የትዳር አጋሯ የልጆቿ አባት እሷ በማታውቀው መልኩ የወሲብ ቪዲዮ ቀርጾ ቪዲዮውን እንደ ማስፈራሪያ እየተጠቀመ ይህንን ካላደርግሽ ቪዲዮውን እለቅብሻለሁ እያለ ቁም ስቅሏን እያበላት ይገኛል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አብሬያችሁም ቆየው ዘብና ነኝ። ከመጀመሪያ እስከ መጨረሻ አብራችሁኝ ስለምትቆዩና የራሳችሁን ሀሳብ አስተያየት በ comment section ላይ እንድታስቀምጡ በአክብሮት እጠይቃለሁ። ውድና የተከበራችሁ ይቺ በምስሉ ላይ ወይም ደግሞ በ cover ላይ የምታዩት እህታችንን ባለቤቷ የልጆቿ አባት የሁለት ልጆቿ አባት እሷ በማታውቀው መልኩ የወሲብ ቪዲዮ በመቀረጽ ይህንን ቪዲዮ እለቅብሻለሁ፣ ይህንን ገንዘብ ካላመጣሽ፣ ይህንን ካላደረግሽ እያለ እንደ ማስፈራሪያ እየተጠቀመ በህይወቷ ላይ እየተጫወተባትኝና ቁም ስቅሏን እያሳጣት ይገኛል ማለት ነው። አሁን አሁን ወዴት እየሄድን እንደሆነ ምንም እያወቅነው አይደለም። እኛ ኢትዮጵያውያን ባህላችን ተቀይሮ ሴቶችን ወይም ደግሞ እህቶቻችንን ወይም ደግሞ ሚስቶቻችንን የትዳር አጋራችንን በእንደዚህ አይነት አስነዋሪ ነገር ቪዲዮ እየቀረጽን የምናሸማቅቅበትና ቁም ስቅላቸውን የምናሳጣቸው የበታችነት ስሜት እንዲሰማቸው የምናደርግ ስንቶቻችን አለን ማለት ነው። ይቺ በምስሉ ላይ የምትመለከቷት እህታችን እንግዲህ በትዳር አጋር ላይ አብረው ከቆዩ ሰንበትበት ቢሉም እሷም ነጋዴ እሱም ነጋዴ ቢሆን የተገናኙበትን በንግድ ዓለም ሲሆን በዛ በኖሩባቸው ወይም ደግሞ አብረው በሚኖሩባቸው ጊዜያቶች እጅግ በጣም ስቃይ እና መከራ እያመጣባት እንደሆነ በአንደበቷ ትናገራለች ማለት ነው። እነዚህ የትዳር አጋሮች ሁለት ልጆችን ያፈሩ ሲሆን ነገር ግን እሷም ከሌላ ሁለት ልጅ አላት፣ እሱም ከሌላ ሁለት ልጅ አላት። ከመተዋወቃቸው በፊት ማለት ነው። አንተም ልጅ አለህ፣ እኔም ልጅ አለን፣ ስለዚህ አንድ ላይ ተጣምረን ህይወታችንን እንመራለን ብለው ተስማምተው ባደረጉት ትዳር መሰረት ተጋብተው፣ ጋብቻ ስላችሁም በጓደኝነት ነው እንጂ የሰማንያ ወይም ደግሞ ያሰሩት ኒካ እንደሌላቸው ባለታሪኳ ትነገራለች ማለት ነው። ስለዚህ አብዛኛውን ጊዜ አንዳንድ ወንዶች በሴቶች ላይ ማለት ነው ሴቶችን እንደዚህ አይነት በማስፈራሪያና በመጠቀሚያ እየተጠቀሙ ሴቶችን የማሸማቀቅ ስራ ሲሰሩ ይስተዋላሉ ማለት ነው። ታዲያ እህታችን እንደምትናገረው ከሆነ በቃ ይህን ቪዲዮ ለቀዋለሁ እያለ እያስፈራራ ገንዘብ እንደሚቀበላትኝ እና በቆንጨራና በመዶሻ እንደሚገርፋት ሰውነቷ ለምጥ በለምጥ እንደሆነም ትናገራለች። ሙሉ መረጃውን ከፈለጋችሁ ሸገር ኢንፎ ላይ ገብታችሁ ባለታሪኳ በአንደበቷ የተናገረችውን መከታተል ትችላላችሁ ማለት ነው። እጅግ በጣም ያማል፣ እጅግ በጣም ይዘገንናል፣ ይሰቀጥጣል። በሴት እህቶቻችን ላይ የሚደርሰው ግፍ ማንኛውም ሰው ሊያወግዘውና ሊቃወሙ መቃወም አለባቸው ብዬ የራሴን ምልከታ አመለክታለሁ ማለት ነው። ሴት ልጅ ክብር ናት። ሴት ልጅ እናት ናት። ሴት ልጅ ሀገር ናት። ይቺ ሀገር በሀገር የምትመሰል እናት፣ እህት፣ እንስት፣ ልጅ ልትከበር ሲገባት ግን በእንደዚህ አይነት በአእምሯቸው በዘቀጠ ሰዎች ላይ በራሳቸው ብልግና በራሳቸው አስነዋሪ ተግባር እንደዚህ አይነት ስራ እየሰሩ እህቶቻችንን አንገታቸውን እንዲደፉና ተሸማቀው እንዲኖሩ አሊያም ደግሞ የበታችነት ስሜት እንዲሰማቸውና ሕይወታቸው አደጋ ላይ እንዲኖሩ እያደረጋቸው ይገኛል ማለት ነው። ከሰማይ በታች ወይም ደግሞ ከፀሐይ በታች አዲስ ነገር የለም። ይልቀቀው። በእኔ አመለካከት ከፀሐይ በታች ምንም አዲስ ነገር የለም። ምንም የሚያሸማቅቃት ነገር የለም። እለቀዋለሁ ካለ የሚያፍርበት እሱ ነው። ይህን ስላችሁ የሆነ እንትን ልትሉ ትችላላችሁ። በቃ እለቀዋለሁ ካለ መልቀቅ ይችላል። የሁላችን አስተያየትና የሁላችን እንትን የተለያየ ሊኖር ይችላል፣ ሀሳብ ሊኖረን ይችላል። ነገር ግን ልጅቷን እያሸማቀቀ እስከ መቼ አሸማቋት ይኖራል? እስከ መቼ አንገቷን ደፍታ ትኖራለች? ስለዚህ አሁን ከአቅሟ በላይ ነው ማለት ነው። እህታችን ሁለት ልጅ ወልዳለታለች። የሁለት ልጆቹ እናት ናት። ስለዚህ ይሄ ሰውዬ ለሕግ እንዲቀርብ እንዲጠየቅ ማንኛውም የፍትህ አካላትና ማንኛውም ሰው ከዚች እህታችን ጎን እንዲቆምና ፍትህ እንድታገኝ ከጎኗ እንዲቆሙ ስንል እኛ ሴቶች እናስታውቃለን ማለት ነው። እንደ ሴት ይመለከተናል። ማንኛውም ሴት እንደዚህ የትዳር አጋሬ ነው፣ ፍቅረኛ ነው። ሰው በፍቅር ዓለም ሲኖር፣ በትዳር አጋር ሲኖር ሰው የሚያደርገውን ነው የሚያደርገው። የተደበቀ ነገር የሚደረግ ነገር የለም። ሁሉም ሰው የሚያደርገውን ነው። አዳሚ እንትን ማለት አንዳንዶቹ ሁሉም ሰው የሆነ በቃ ምንም ነገር እንትን ምንድን ነው የሚባለው ምንም እንደማያውቁ ምናምን በቃ ተጣጥበው ምናምን ሲወጡ በሰው ላይ ቃላት ሲዘነዝሩና አስተያየት ሲሰጡ ይስተዋላል። ስለዚህ ለቀዋለሁ ምናምን እያለ የሚያስፈራራት ሰውዬ ወይም ደግሞ እንደነዚህ አይነት የዘቀጠ አእምሮ ያላችሁ፣ አመለካከት ያላችሁ፣ ሴቶችን የምታሸማቅቁ፣ በሴቶች እህቶቻችን ላይ እንደዚህ አይነት ግፍና አሰቃቂ ሁኔታ የምትሰሩ ሰዎች የምታፍሩት እናንተ ናችሁ እንጂ እነሱ አይደለም። ይህንን እንደዚህ አይነት ድርጊት እየሰራችሁ እለቀዋለሁ ምናምን የምትሉ ሰዎች መልቀቅ ትችላላችሁ ማለት ነው። በቃ መልቀቅ ይልቀቁት። በቃ እንደዚህ አይነት አጋጣሚ አሁን ለምሳሌ የእሷን ታሪክ የምትሰሙ ሰዎች እንደዚህ አይነት በፍቅረኛችሁ ወይ በትዳር አጋራችሁ በተለያየ ነገር እንደዚህ አይነት ነገር እናንተን የሚያሸማቅቅ፣ ገንዘብ የሚቀበላችሁ፣ የሚያስፈራራችሁ፣ አንገታችሁን ደፍታችሁ እንድትኖሩ የሚያደርጋችሁ ካለ ልቀቁት በሏቸው፣ ይልቀቁት። ምን ከፀሐይ በታች እኮ አዲስ ነገር አልተፈጠረም። በቃ ሰው የሚያደርገው እኮ ነው። እንደዚህ እያለ ህይወታችሁን የሚበጠብጠው እችን ሴት አሁን በቁሜ ገሎኛል ነው የምትለው። በቁሜ ገሎኛል፣ በቁሜ ሙቻለሁ ነው የምትለው። ልብስ ሸፍኖኛል እንጂ ሰውነቴ ሁላ ለምጥ ነው ብላለች። እንግዲህ ሁለት ልጅ የወለደችለት ሰው ነው ማለት ይሄ ሰው ሳይሆን አውሬ ነው። ስለዚህ እሷ ብቻ አይደለችም፣ በጣም ብዙ ሰዎች በዚህ መልኩ እየተሸማቀቁ ይገኛሉ ማለት ነው። እናንተም እያንዳንዳችሁ በዚህ ቪዲዮ ላይ አስተያየት እንድትሰጡበትኝ የራሳችሁን ምልከታ ጻፉ። ሰው በፍቅር አብሮ ሲያሳልፍ ብዙ ነገር አብሮ ያሳልፋል። ፍቅረኛሞች የሚያደርገውን ያደርጋል። ያ ደግሞ ህግጋት ነው፣ የተፈጥሮ ህግ ነው። የተፈጥሮ ህግ ነው። የተለየ ነገር የተደረገ ነገር የለም። ማንኛውም ሰው የሚያደርገውን ነው ያደረጉት። ለዛውም ውድ ባለቤቱ የልጆቹ እናት ናት፣ ሚስቱ ናት። ስለዚህ እንኳን በሚስትነት አይደለምና በፍቅር ጓደኝነት እንኳ ብዙ ነገር ይደረጋል። ታዲያ ከዕለታት አንድ ቀን በተጋጩ ቁጥር እለቅብሻለሁ፣ እንደዚህ ልብሻለሁ፣ ፋራ ደደብ፣ መልቀቅ ትችላለህ። ልቀቀው፣ ልቀቀው። መድንን እንደዚህ አይነት እንደዚህ እያላችሁ ሴቶችን የምታሸማቅቁ ሰዎች ለራሳችሁ ማፈሪያ ናችሁ። ራሳችሁ ታፍሩበታላችሁ እንጂ በእርግጥ የሁላችን አስተሳሰብ የሁላችን እንትን ሊለያይ ይችላል። ግን ሰዎችን ለማሸማቀቅ የምትሄዱበት እርቀት፣ ሴቶችን ለማሸማቀቅ የምትሄዱበት እርቀት እጅግ በጣም የሚያሳፍር፣ እጅግ የሚያሳፍር፣ የሚያዋርድ፣ የሚያሸማቅቅ ራሳችሁን ነው ማለት ነው። ስለዚህ ሴት ልጅ ክብር ናት። አብራህ በነበረች ጊዜ ብዙ ነገር አሳልፋችኋል። ብዙ ነገሮች አብራችሁ ሁናችኋል። ለብቻዋ እኮ አይደለም የምትሆኑ። ስለዚህ አንድ ቀን በተጣላችሁ ቁጥር ግን ሆን ብላችሁ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ። እውነትህን ነው። ስለዚህ በእንደዚህ አይነት ስራ የተጠመዳችሁ ወንዶች take care ብታስቡበት ይሻላችኋል። ሴት ልጅ እናት ናት። ሴት ልጅ ሀገር ናት። ሴት ልጅ ሚስት ናት። ሴት ልጅ ልጅ ናት። የሴት ልጅ በፍቅር በነበራችሁበት የነበራችሁ ያሳለፋችሁትን ፍቅር ረስታችሁ የሆነ ነገር ሲያጋጥማችሁ እንደዚህ ያደርጋለሁ እያላችሁ ሴቶችን የምታሸማቀቁትን ነገር please take care ብታስቡበት ይሻላችኋል። እንለቀዋለን ካላችሁ ደግሞ ልቀቁት። ሴቶች እንደዚህ አይነት ነገር ያለባችሁ እንደዚያ የሚያደርጋችሁ ሰው ካለ ደግሞ ምንም የሚያሸማቀቃችሁ የለም። በሚዲያ ወጥታችሁ ልክ ልኩን ትነግሩታላችሁ ማለት ነው። አንተ ስትለቀው እኮ እሷ ጋም እኮ የሆነ ነገር ሊኖር ይችላል አይደለም እንዴ? ብዙ እህቶቻችን እያለቀሱ ስለሆነ ነው። በነገራችን ላይ ብዙ ብዙ ማለት ነው፣ ብዙ በጣም ብዙ። ስለዚህ ውድና የተከበራችሁ የዛሬ ቪዲዮ ይሄንን ይመስላል። ቪዲዮ ከተመቻችሁ like እና share፣ subscribe በማድረግ የቻናሉ ቤተሰብ እንድትሆኑ ቤተሰብ ስለሆናችሁ ከልብ አመሰግናለሁ። ስለዚህ አሁኑኑ subscribe የሚለውን button ጫን በማለት የደወል ምልክቱን ተጫኑ። እኔ የምለቃቸው ቪዲዮ መረጃዎች ቪዲዮ በምለቅ ሰዓት notification እናንተ ጋር ይደርሳል። ስለዚህ family እንሆናለን ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቤተሰቤ ስለሆናችሁ ስለምታበረታቱኝ እንደዚሁም በጣም ነው የምወዳችሁ የማከብራችሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment section ላይ አስቀምጡልኝ። አሁን እንዳጋጣሚ ማለት ነው መዳሜ ወጣ ስላለኝ ከ مطبخ ወይም ደግሞ ከ kitchen ሁኜ ነው ቪዲዮ የምሰራላችሁ። አመሰግናለሁ። ድል ለተገፋው፣ ድል ለአማራ ሕዝብ ይሁን። ለተበደለ ሁሉ ፍትህ ይስፈን። አመሰግናለሁ። ፍትህ ለእህታችን።